እሺ፣ በጣም አመሰግናለሁ። ያው ስሜ ፍጹም እባላለሁ፣ ጋዜጠኛ ነኝ። በተለያዩ ሚዲያዎች እሰራለሁ። እንደተገለጸው በዋናነት ወደ ዋናው ሀሳቤ ከመግባቴ በፊት ግን አንደኛ ጎህ ቴሌቪዥን ከማንም ሚዲያ በላይ ከሚቀርቡንም ጭምር ትግራይ ውስጥ ካሉትንም ሌላ አካባቢ ካሉ የመንግስት ሚዲያዎችም ጭምር በበለጠ በዚህ ደረጃ ስለ ኢሮብ ህዝብ፣ ስለ ዓጋሜ ህዝብ በማሰብ በማሰላሰል የኢሮብ ህዝብ ደግሞ ከመጥፋት ለመታደግ በዚህ ደረጃ ፕሮግራም አዘጋጅቶ እኛም እንድንገኝ፣ ህዝባችንም እንድናነቃ፣ ህዝብም ከመጥፋት እንድንታደግ በዚህ ደረጃ ውይይትና ሀሳቦች እንዲነሱ በማድረጉ የዚህ ቴሌቪዥን ጣቢያ ባለቤት የሆነውን የሰላም አምባሳደር ኮር ዳዊትን ከልብ እናመሰግናለን። የቴሌቪዥን ጣቢያው ባለሙያዎችንም ጭምር እንደውም የሁሌም ስለ ሰላም የሚለፉ የሚተጉ ሌት ከቀን እየለፉ ያሉ የክብር አምባሳደር ምዑዝንም ከልብ እናመሰግናለን። ክብር ይስጥልን ለማለት እወዳለሁ። በመቀጠል እንግዲህ ስለ ኢሮብ ህዝብና ከዚህ ጋር በተያያዘ ስለ ዓጋመ ህዝብ በጣም ብዙ ነገር ስለተባለ ስላመጣጡ፣ ስላለው ታሪክ፣ ስለመነሻውና ለኢትዮጵያም ስላበረከተው ነገር በጣም በርካታ ነገሮች ስለተነሱ እሱ ላይ ብዙም ባልጨምርም፣ ነገር ግን ደግሞ የኢሮብ ህዝብ በመነሻነት እንደሚታወቀው ለኢትዮጵያ ያበረከተው ነገር ይታወቃል። የባህል፣ የታሪክ፣ የጀግንነት፣ የየዋህነትም ጭምር ህዝብ የሰው ሰብአዊነትም ጭምር መነሻና መነሻ ነው ብሎ መውሰድ ይቻላል። ይሄ የማያከራክር ነገር ነው። በስነ ቃልም በተጻፈውም ታሪክ ጭምር የተረጋገጠ ስለሆነ ይሄ የማይካድ ነገር ነው። ነገር ግን ደግሞ በዚህ ደረጃ ይሄ ህዝብ ክብር ተሰጥቶታል ወይ ብሎ ከተጠየቀ ግን እንደውም ክብር ሊሰጠው ይቅርና አሁን እየተበደለ ያለ፣ የመጥፋት አደጋ የተዳቀነበት፣ አሁን ደግሞ በበለጠ ደግሞ አሁን ባለው ደረጃ ትውልድ እየጠፋ ያለበት ማህበረሰብ እንደመሆኑ መጠን የመላ በዓለም ደረጃ ያሉትንም ኢትዮጵያንም ጭምር በዚህ ደረጃ ሊያውቁትም ሊገነዘቡትም ይገባል ብለን እናስባለን። አንድ ይሄ ነው። ሁለተኛ ደግሞ ለምንድን ነው እየጠፋ ያለው? አንድ ሁለተኛ ለምንድን ነው እየተበደለ ያለው ከተባለ ደግሞ አንደኛ እዛው አካባቢ ባለው የስርዓት እና የአስተዳደር መዋቅር ጭምር ያለው የፖሊሲና የአስተዳደር ዘቤው ነው። ለምንድን ነው ይሄን እያልን ያለ ነው? አንደኛ ስርዓቱ የወንበር ማስጠበቅ ብቻ እንጂ ስለ ህዝብ የሚያስብ ስርዓት አይደለም። ስለ ህዝብ የሚጨነቅ ስርዓት አይደለም። ስለዚህ ወንበሩን የሚጋፋበት፣ ወንበሩን ሊነቃነቅ ወይም ደግሞ ወንበሬን ሊነቀንቅብኝ ይችላል ብሎ የሚያስበውን ማህበረሰብና ህዝብ ሁሌም ከማጥፋት ወደኋላ የማይል ስርዓት ነው። ስለዚህ አንደኛው ይሄ ነው። ሁለተኛ ደግሞ የኢሮብ ህዝብ ሁሌም እንደሚታወቀው የኢትዮጵያ ደጀን ነው። በነገራችን ላይ የኢትዮጵያ ደጀን ነው። ስለዚህ ደጀን ደግሞ ሁሌም አይፈለግም፣ መጥፋት አለበት። ደጀን የሆነ ለምን ይፈለጋል? ስለዚህ የህወሓት ስርዓት ኢትዮጵያን ማፍረስ ከፈለገ ደጀን የሆኑትን አካባቢዎች ማጥፋት አለበት ማለት ነው። ስለዚህ ህዝቡ እንደ ህዝብ እንዳይቀጥል ይፈለጋል። ህዝቡ ስርዓት ይዞ በስርዓቱ እንዲተዳደር አይፈለግም። በተጨማሪም ደግሞ ይሄ ህዝብ ደግሞ የራሱ ቋንቋ፣ የራሱ ባህል፣ የራሱ እሴት ያለው ህዝብ ነው። እንደውም የሚያኮራ፣ ለሌላም አብነት ሊሆን የሚችል፣ ለሌላው ምሳሌ የሚሆን ህዝብ ነው። ነገር ግን ደግሞ ይሄ በዚህ ደረጃ ሀብታም የሆነውን ማህበረሰብ፣ ለሌላ ተሞክሮ ሊሆን የሚችለውን ማህበረሰብ ታሪኩ እንዲወጣ አይፈለግም። ለምን? ኢትዮጵያ በሱ ታሪክ እንድትታወቅ እንድትጎበኝም ጭምር አይፈለግም። ይሄ የሆነበትን ምክንያት ቅድም እንዳልነው ደጀን በመሆኑ፣ የሚያኮራ ህዝብ በመሆኑ፣ ሁለተኛ ደግሞ በትክክልም ኢትዮጵያዊነቱን የሚገልጽ ህዝብ በመሆኑ፣ ኢትዮጵያዊነቱን የሚገልጽ ህዝብ ደግሞ አይፈለግም በዚህ ደረጃ። ስለዚህ አሁንም በትክክል እንግለጸው ከተባለ አንደኛ ታሪክ፣ ባህል ያለው ማህበረሰብ እንደመሆኑ መጠን ታሪኩና ባህሉን የሚያስጠብቅለት መሪ ያስፈልገዋል። መሪ ያስፈልገዋል ማለት ነው። ስለዚህ መሪ ከኢሮብ ለኢሮብ የሚያስተዳድር መሪ ያስፈልገዋል። ወደ መፍትሄው ስንመጣ ማለት ነው፣ ብዙ ነገር ስለተባለ። ስለዚህ መሪ ያስፈልገዋል። ምክንያቱም ህዝብ እንደ ህዝብ ዝም ብሎ ሆ እያለ መሄድ አይችልም። መሪ ይፈልጋል። ስለዚህ ራሱን ህዝቡን የሚመስል፣ እሴቱን ባህሉንና ኖርሙን የሚያውቅ መሪ ይፈልጋል። ስለዚህ በዚህ ደረጃ በየመዋቅሩ፣ በየአስተዳደር ደረጃው፣ በየእርከኑ መሪዎች መውጣት መቻል አለባቸው። ይሄ የ fake መሪዎች አያስፈልጉም ማለት ነው። Fake መሪዎች በየቦታው ሊቀመጡ ይችላሉ። ነገር ግን ደግሞ ኢሮቡን የሚመስሉ፣ ኢሮቡን የሚገልጹ፣ ኢሮቡን የሚያስተዋውቁ መሪዎች ግን ከኢሮብ ህዝብ መውጣት መቻል አለባቸው። ይሄ ካልሆነ ትግላችን አይቆምም። አሁንም ትግላችን የምንጀምረው መሪዎቻችን ወደፊት እንዲመጡ፣ እኛን ሊመሩ የሚችሉ፣ እኛን ሊያስተዋውቁ የሚችሉ፣ እሴቶቻችንና ባህሎቻችን የሚያስተዋውቁ መሪዎች፣ ህዝቦቻችንን ከመጥፋት ከመውደም አደጋ ሊያስጠብቁልን የሚችሉ መሪዎች መውጣት አለባቸው። አንደኛው ትግላችን ይሄ መሆን መቻል አለበት። ሁለተኛው ደግሞ አሁንም የጭቆናና የመጥፋት ቀንበር ከላይ ላያችን መነሳት መቻል አለበት። ይህም የሚሆነው በኢሮብ ውስጥ በጣም ቅድም እንደተባለው በጣም በርካታ ምሁራን አሉ። ይሄ ምሁራን ትግል መጀመሪያ መቅደም መቻል አለበት። ምሁራን ስንባል የኢሮብ ህዝብ እንግዲህ ይታወቃል። በጣም በጣም በርካታ የራሱ የሆነ ባህል እሴት ያለው ህዝብ ነው። ነገር ግን ደግሞ እኛን ያስተማረበትን መንገድ እናውቀዋለን። ስለዚህ ለራሱ ሳይሆን ለራሱ ሳይማር ያስተማረን ማህበረሰብ እኛ ማዳን መቻል አለብን። ስለዚህ ምሁራን ወደፊት መምጣት አለብን። ስለ ኢሮብ ህዝብ በያገኘንበት አጋጣሚ መናገር መቻል አለብን። ህዝባችንን ማደራጀት አለብን። ህዝባችንን ማንቃት መቻል አለብን። ከዚህ በፊት ትግሎቻችን ይታወቃሉ። አባት እናቶቻችን ታግለዋል። ለማን ነው የታገሉት? ለኢትዮጵያ ህዝብ ነው የታገሉት። አሁን ደግሞ ራሳችን ከመጥፋታችን በፊት ለራሳችን ደግሞ መታገል መቻል አለብን ማለት ነው። ስለዚህ የኢሮብ ህዝብ ከጥፋት እንታደገው ከተባለ የታሪክም የትውልድም የቀጣይም ተጠያቂነት ከመሆናችን በፊት ምሁራን ወደፊት መጥተን ስለ ኢሮብ ህዝብ መታገል መቻል አለብን ማለት ነው። ሌላው በሶስተኛ ደረጃ እንደ መፍትሄ የሚሆነው ህዝቡ መንቃት መቻል አለበት። ህዝቡ፣ የኢሮብ ህዝብ እንደ ህዝብ የራሱ የሆነ አስተዳደር ስርዓት የነበረው፣ ባህል የነበረው፣ ታሪክ የነበረው፣ ራሱን የሚያውቅ፣ ራሱን የሚያስተዳድር ታጋይ ህዝብ እንደመሆኑ መጠን አሁን በሽፍቶችና እኛ እናውቅልሃለን በሚሉ ኃይሎች መገዛት መቻል የለበትም። ስለዚህ አሁንም ትግላችን መሆን ያለበት ሰላም ከሚፈልጉ ኃይሎች ጋር ሰላም መሆን መቻል አለብን። ነገር ግን ደግሞ ራሳችንን ነፃ ማውጣት መቻል አለብን። ከማንኛውም ነፃ መውጣት መቻል አለብን፣ ከማንኛውም ገዢ ማለት ነው። ስለዚህ አሁን በግዞት ስር ነው ያለነው። ሌላ መሪ እየመጣ ነው የሚያስተዳድረን። ይሄ መሆን የለበትም። ስለዚህ በትግራይ መንግስታት በአጠቃላይ ባለው መዋቅር፣ በሚኒስቴር ደረጃ በአጠቃላይ ባለው መዋቅር ውስጥ የኢሮብ ተወላጆች ወጥተው ስለ ኢሮብ የሚናገሩ፣ ስለ ኢሮብ የሚሰብኩ፣ ስለ ኢሮብ በትክክል የሚገልጹ መሪዎች በሚኒስቴር ደረጃ መምጣት ካልቻሉ ስለ ኢሮብ ህዝብ አሁንም መናገራችን አናቁም። ለቀጣይም እንታገላለን። ዛሬም ትግላችን ጀምረናል። ከዚህ በፊትም እየታገልን መጥተናል። በተለያዩ በ social media ም በማንኛውም ደረጃ ላይ እያወራን እየተንቀሳቀስን ህዝባችን እያነቃን እንሄዳለን። በቀጣይም ደግሞ ትግላችን ፍሬ አፍርቶ ከአሁን ካለው የግዞትና የጥላቻ መንፈስ ወጥተን ኢሮብ ነፃ ይወጣል። ኢሮብ ደግሞ ወደ ነበረበት ክብርና ዝና ይመለሳል ብዬ አስባለሁ።
አመሰግናለሁ ፍጹም። ይህ ግርማ ሞገስ ነው። አሁን ጋዜጠኛ ግርማ ሞገስ፣ እንግዲህ የኢሮብ ህዝብ፣ አንተም የዛ አካባቢ ተወላጅ ነህ። አሁን ያለው ችግር በኢሮብ ባህላችን አልተከበረም ነው እያልን ያለ ነው። ሃይማኖታችን አልተከበረም፣ ክብራችን አልተከበረም። ከሌሎች መጥተው እንዴት ይገዙናል ነው። እንዴት ከሌላ ወረዳ፣ ከአንድ ወረዳ፣ ከአንድ ቤተሰብ መጥተው ነው የሚገዙን? በምንም አይነት እምቢ ነው የምለው፣ እምቢ ነው የምንለው፣ አንቀበልም። ከእንግዲህ ከሌላ የሚመጣው አስተዳደር፣ ከሌላው የሚመጣ ችግር አንቀበልም። በተለይ ውጭ ያላችሁ ምሁራን፣ የኢሮብ ምሁራኖች የጻፋችሁ መጽሐፍም አለ፣ የጻፉት መጽሐፎች አሉ፣ የሚታገሉም አሉ። ከእንግዲህ ግን በኢትዮጵያ ውስጥ ሆነን፣ አዲስ አበባ ሆነን ትግል ጀምረናል። ይሄ ትግል ይቀጥላል። የኢሮብ ህብረተሰብ ራሱ ማስተዳደር አለበት። ማስተዳደር ብቻ ሳይሆን ራሱ መብቱ መከበር መቻል አለበት። ለሌላው የሚሰጠው ክብር እሱ የበለጠ እንዲያውም ለኢሮብ ህብረተሰብ ክብር ነው የሚሰጠው። ስለዚህ እስቲ አንተ እንደ ጋዜጠኛ እንዴት ነው ያየኸው? እንዴትስ መሆን ነው ያለበት? እንዴት እየሆነ ነው?
አመሰግናለሁ። አቶ ግርማ ሞገስ እባላለሁ። ያው የኢሮብ ህዝብ እኔ የማውቀው ከ18 ዓመት በፊት ነው። አዲግራት ከተማ ተወልጄ ያደግኩት ነው። እዛ ነው ነበር የምሰራው። ስለዚህ ያው ሰው አክባሪ ነው። በጣም የራሱ የቻለ ባህል አለው፣ እሴት አለው። ብዙ አዋቂዎች ያፈራ ነው። መጀመሪያም እንደተነገረው የትምህርት ቤት መነሻ በኢትዮጵያ ደረጃ አሊተና ነው፣ ኢሮብ ነው። ስለዚህ በዚህ ሁኔታ ላይ ያው ድርድር የለም፣ በሀገርና በሌላ ነገር ድርድር የለም። ስለዚህ እኔ እንደ ምሁርና እንደ የዛ ሀገር ተወላጅ ድምፁ መሰማት አለበት፣ መጮህ አለበት። በተለያዩ ሚዲያዎች፣ mainstream ሚዲያዎች፣ social ሚዲያዎች ኢሮብ የሚለው ድምፅ የኢትዮጵያ ሕዝብ የሚያውቀው ስለማይመስለኝ፣ ስለማያውቀው የተለያዩ ሚዲያዎች መከፈት አለባቸው።
ተከፍተው ድምፁ መሰማት አለበት። አንዱ ያው እንደ ኢትዮጵያዊነትን ለማውራት የኢሮብ ብቻ ሳይሆን የኩናማ ድምፅ መሰማት አለበት። ተረስተዋል። እንደ ቋንቋዎች የተረሱ ቋንቋዎች አሉ። እንደዛ ስለተረሳ እኔ ምለው ውጭ ሀገርም ውስጥ ሀገርም ያለን ኢትዮጵያኖች ኢሮብ የሚለውን ለብቻው ልዩ ትኩረት ተሰጥቶት ቢሰራ የተሻለ ነው የሚል ሀሳብ ነው ያለኝ። እንደ ኢትዮጵያዊነት ደግሞ አሁን በሚቀጥለው የሀገራችን ሁኔታ ምክክር እያካሄድን ነው እንደምታውቁት። ስለዚህ መጀመሪያ መሰራት ያለበት የተደበቁ ድምጾች መሰማት አለባቸው። የኢትዮጵያ ሕዝብ መምከር አለበት። ለመምከርም የኢሮብ ድምፅ ያስፈልጋል። የኢሮብ ብቻ ሳይሆን የኩናማ ድምፅም። ስለዚህ ምንድን ነው የምለው፣ እንደ ሰውኛ ያው መነጋገር ያስፈልጋል። ጠረጴዛ ዙሪያ እንደዚህ እንደ ዛሬው ተሞክረዋል። እዚህ አዲስ አበባ ያለን እንደዚህ ተሞክረዋል። ይቀጥላል። ይህንን ንግግር ሁሌ ማድረግ አለብን። ጎህ ቲቪ ደግሞ ይህንን ሚዲያ ስለሰጠን በዚህ አጋጣሚ እያመሰገንኩ መቀጠል አለበት። የኢሮብ ድምፅ ደግሞ ደጋግሞ መሰማት አለበት በተለያዩ ሚዲያዎች ለማለት እፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። አቶ በየነ እንግዲህ የትግል ጀማሪ ነዎትና አሁን ወደ መፍትሄ ነው የምንሄደው። መፍትሄ ምን ይሁን? የኢሮብ እየተበደለ ነው ያለው፣ እየተጎዳ ነው ያለው። እኛ ደግሞ ብዙ ምሁር አለን፣ ብዙ አቅም ያለው ሰው አለን። ለምንድን ነው ዝም የምንለው? መፍትሄውስ ምንድን ነው? እስቲ አንድ ደቂቃ ነው ያለን።
Okay፣ በጣም አመሰግናለሁ። I think በመፍትሄ ደረጃ ሁለቱ ወንድሞች የተናገሩትን ነገር ነው ማድረግ ያለብን። በኢሮብ ደረጃ እንደ ኢሮብ በተለይ ምሁሩ እስከ ዛሬ ድረስም የኢሮብ ሕዝብ በተለይ በፖለቲካ ተሳትፎ ከ1966 አብዮት በኢህአፓ የኢሮብ ምሁራን በስፋት ተሳትፈዋል። ከከፍተኛ አመራር እስከ ዝቅተኛ አመራር። ከዛ በኋላ ግን የኢሮብ ምሁር ራሱን ከእንትን ሸሸ። በቃ ሸሽቶ በቃ የግል ህይወቱን መምራት ጀመረ። አንድ ማህበረሰብ ደግሞ ዋናው ይሄ ምሁሩ ኃይል ካልመራው የትም መድረስ አይችልም። ስለዚህ አሁን ወንድሜ ፍጹም እንዳለው መታገል አለበት። አንደኛ በመፍትሄ ደረጃ ላይ ማስቀመጥ ያለብን ለመብታችን እኛው ራሳችን ካልታገልንለት ማንም ሊታገልልን አይችልም። I think አሁንም ዋናው ለምሳሌ ለኢሮብ ህልውና በዚህ አይነት ደረጃ ላይ ለመጥፋት እንደዛ ሁሉ እንትን እየተደረገ እያለ ማንም ኢትዮጵያዊ ድምፃችን እንዳይሰማ የተደረገው እኛ ድምፃችን ስላላሰማን ነው። ስለዚህ አሁን ትልቁ ዋነኛው መፍትሄ መታገል ነው። ሁለተኛ ወንድሜ እንዳለው awareness ነው። ህዝቡን ማንቃት አለብን። አሁን የኢሮብ ህዝብ ራሱ ተስፋ ቆርጧል። ብዙ የኢሮብ ወጣት ራሱ ምንነቱን ምናምንቴን እስከ መሳት ደረጃ ላይ ሄደዋል። ማነኝ እኔ እስከሚለው ደረጃ ላይ ሄደዋል። ስለዚህ አሁን በዛው ላይ በጣም ቀጣይነት ያለው ስራ መሰራት ይኖርበታል። ለዚህ ደግሞ እንደነ ጎህ ቲቪም ሌሎች ሚዲያዎችንም ቀጣይ ፕሮግራሞችን ማዘጋጀት ነው። በሶስተኛ ደረጃ በእኛ አቅም ደረጃ ሊፈጸም የማይችሉ በመንግስት ደረጃ የሚያስፈልጉ መፍትሄዎች አሉ። ለምሳሌ የኢሮብ መሬት ኢሮብን ለማጥፋት ሆን ተብሎ የሌለ ነገር እኮ ነው። ጣሊያን አሁን ራሱ የአፄ ምኒልክ ከጣሊያኖች ጋር ያደረጉት ውሎች ነው የሚል፣ እነዛ ውሎች በፍጹም ኢሮብን አይመለከቱትም። ሆን ተብሎ የተሰራ ስራ ነው። አሁን እኛ እንደ ኢሮብ ወይም ደግሞ እንደ ኢሮብ መብትን የምንማጎት ሰዎች የአልጀርስ ውል አፍርሱልን ወይም ደግሞ እንደዚህ አድርጉ ምናምን ማለት አንችልም። ግን አንድ minority ለሁለት መከፈል የለበትም። ስለዚህ አሁን አንድ ጊዜም ክቡር ጠቅላይ ሚኒስተር አንድ ንግግራቸው ላይ አዳምጫቸዋለሁ። ኢሮብ በሁለት መከፈል ለእኛም አይጠቅምም ለኤርትራም አይጠቅምም ብለዋል። ያ የመጥቀም ጥያቄ አይደለም። እኛ ሁለት ላይ መከፈል ማለት ህልውናችን ማብቃት ነው። ስለዚህ አሁን እየጠፋን ነው። ሁለት ላይ ተቆርጠን እየጠፋን ስለሆነ የኢትዮጵያ መንግስት እኔ ኢትዮጵያዊ ነኝ፣ ከኢትዮጵያ አትለዩኝ እያለ ያለው ማህበረሰብ የኢትዮጵያ መንግስት ከፈለገ በ minority የንዑሳን መብት በ United Nations የተለየ እንትን ሁሉ ለማድረግ የሚቻልበት እድሉም ሰፊ ስላለ የኢትዮጵያ መንግስት እየጠፋን ስለሆን የኢትዮጵያ መንግስት ድረስልን፣ at least ሁለት ላይ አንከፈል። እንዲያውም አሁን ኢትዮጵያ አይሆንም የምትል ከሆነ እኛ እንደ ኢሮብነታችን ወደዛውም ኢቭን በአንድ ላይ እስከ መጠቃለል ደረጃ ላይ መሄድ እስከሚለው ደረጃ ይሄዳል። ግን አሁን እኛ ፍላጎታችን ኢትዮጵያውያን ነን። ኢትዮጵያውያን ስለሆን ሳንከፈል በኢትዮጵያዊነታችን እንድንቀጥል የኢትዮጵያ መንግስት ማድረግ የሚገባን ነገር ያድርግልን። ሌላ በጎህ ቲቪ አማካይነት ሌሎች የኢትዮጵያ ሚዲያዎች፣ ሜይንስትሪም ሚዲያም ሆነ ዩቲዩብ ሚዲያዎች ድምፃችንን አሰሙልን። ይሄ ነው አሁን በእንትኑ ደረጃ ላይ ማለት የምንፈልገው። ያ በእኛ ደረጃ መስራት ያለብን ስራ መስራት አለብን። በመንግስት ደረጃ ላይ ግን መንግስት እስከ ዛሬ ድረስ እኛም አልደረስነውም፣ ለመድረስ ስላልቻል፣ አሁን ግን ለሁለት እንዳንከፈል ቢያንስ አሁን ከኤርትራ መንግስት ጋር የጠረፍ ጥረራ በሚደረግበት ጊዜ የኢሮብ ጥያቄ በልዩ ሁኔታ እንዲታይልን፣ ይህንን የኢትዮጵያ መንግስት እንዲያዳምጥልን፣ ይህንን ጥሪያችንን እንዲቀበለን ይህንን ማስተላለፍ ፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እስቲ መፍትሄው ምንድን ነው የሚሆነው? ማን ምን መስራት አለበት? የትግራይ ምሁራኖች፣ የኢሮብ ምሁራኖች፣ የኢትዮጵያ ምሁራኖች፣ ህዝቦች ምን መስራት አለብን? እኛ እዚህ ያለነው እንግዲህ የሰላም አምባሳደሮች ነን። የኢሮብ የሰላም አምባሳደሮች ነን ከዛሬ ጀምሮ። ምክንያቱም ለኢሮብ የተጎዳውን ኢሮብ፣ እያለቀ ያለውን፣ እየፈለሰ ያለውን ኢሮብ መብት የምንከራከር የሰብአዊ መብት ተሟጋችም ነን እና መፍትሄው ምንድን ነው? ይሄ ኢሮብ የሚደቆሰው፣ የሚወቃው፣ ቅድም እንዳለው በሞደሻ ወያኔ እየደቆሰው እየሰበረው ያለው። ስለዚህ ኢሮብ ወደ ነበረበት እንዲመለስ፣ ወደ ባህሉ፣ ወደ ሃይማኖቱ፣ ወደ ህዝቡ፣ ግማሹ ኤርትራ አሁን ግማሹ ኤርትራ ሆነዋል፣ ግማሹ እነዚህ ያደረጉት ናቸው። ስለዚህ ምንድን ነው የሚሆነው እስቲ የምትለው?
በጣም አመሰግናለሁ። ወንድሞች በደንብ ገልጸውታል። ያለው ችግር እንደ ስዕል ለማንም ኢትዮጵያዊ ግልጽ እንዲሆን ያደረጉት በጣም የሚመሰገን፣ really የሚመሰገን ተግባር ነው። ከዚህ በላይ ድምፅ መሆን የለም እና ይሄ ነው ድምፅ ማለት። እና ጎህ ቲቪ ደግሜ ደግሜ ምናምን ማመስገን ያለብኝ ጎህ ቲቪን ነው። አምባሳደር ሙዑዝን በጣም በጣም ማመስገን አለብኝ፣ አሁንም ደግሜ ማለት ነው። የኢሮብ ህዝብ ጉዳይ በዚህ አጭር ጊዜ at least ለስዕል መስጠት በሚችል ሁኔታ ተገልጿል ብዬ አስባለሁ። መሬት ላይ ያለው በጣም ከባድ ነው፣ በጣም መራራ ነው። At least ስሜቱን መግለጽ ባንችልም ያለው ነገር በቃላት ገልጸናል። ምንድን ነው ማድረግ ያለብን የሚባለው ስንል፣ አንደኛ ህዝብ ራሱን ያልረዳ ለሌላ መርዳት አይችልም። ማንም ደግሞ ካለበት ማውጣት የሚችለው ራሱ ፈቃደኛ ሲሆንና ራሱ ሲታገል ነው። ስለዚህ ቁጥር አንድ መሆን የሚቻለው ህዝቡን አንቅተን ህዝቡን ተደራጅቶ ራሱ መታገል ሲጀምር ብቻ ነው። ሳይኮሎጂ ነው የተሰራበት። በሳይኮሎጂ ፖለቲካ ውስጥ ከፖለቲካ እንዲርቅ ነው የተደረገው፣ ሀሳቡ እንዲመታ። አሁን በጣም በዓለም ላይ የሌለው ነገር ሙሉ ትግራይ ላይ የተደረገው ነው። ግን አሁን የኢሮብ ህዝብ መንግስት ውስጥ መንግስት ወደ መንግስት ወኪል አላክም። ህወሓት ወኪል ወደ ኢሮብ ላከ። ጭራሽ የማይሆን ነገር ነው። ኢሮብ ነው መላክ የነበረበት ወኪሉ። ግን የሆነው ወኪል ወደ ኢሮብ ተልኮ በቃ በደብዳቤ ነው የሚያስተዳድረው፣ በፖስታ፣ በቃ ፖስታ መሪ ነው የሚመጣው። እሱ ጋር ሄደህ ምንም መነጋገር አትችልም። ምክንያቱም ውሳኔ ሰጪ አይደለም እዛ የሚቀመጥ፣ በቃ መልእክተኛ ነው። መልእክተኛ ጋር መደራደር መወያየት አትችልም። ምክንያቱም የሚደወልበት በቀጭን ስልክ ብቻ የሚያስተዳድር አካል ነው የመጣው። ስለዚህ ይህ political ማህበረሰብ የነበረ፣ የ politically ንቁ የነበረ ማህበረሰብ ወደዚህ ሲመለስ እንደገና ከወደቀበት እንዲነሳ በጣም ብዙ ስራ ያስፈልጋል። ከብዙ አካል እርዳታ ያስፈልጋል። By the way፣ ክቡር ጠቅላይ ሚኒስትር አብይ አህመድ ሲመጡ መጀመሪያ ጊዜ ፓርላማ ውስጥ የኢሮብ ስም ሲያነሱ በመንግስት ደረጃ ምናልባት ከ83 በኋላ ማለት ነው፣ በመንግስት ደረጃ የተነሳው ያኔ ነው። አይነሳም፣ እንዲነሳ አይፈለግም። ልክ ወንድሜ ቅድም እንደገለጸው ከዛ በኋላ አሁን የመጡት ፓርቲዎች አሉ፣ የትግራይ ፓርቲዎች ማለት ነው። እነሱም የህወሓት ፈለግ ነው የተከተሉት። ሁሌ ምንድነው ትግራይ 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 ሲሉ ኢሮብን ላለመግለጽ፣ ኩናማን ላለመግለጽ ማለት ነው። ከህገ መንግስት ውሰድ፣ ከትግራይ ህገ መንግስት ሌላ ክልሎች ብሔር ብሔረሰቦች ሲኖሩ ህዝቦች ነው የሚለው። የትግራይ ህዝቦች ማለት የነበረበት የትግራይ ህዝብ ነው የሚለው። አሁን አንድ ኢሮብ እኔ ኢሮብ ነኝ ስል አይደለም አንተ ትግራዋይ ነህ ነው የሚሉ። Okay፣ ትግራዋይ እሺ ማን ነው? በቋንቋ ነው ወይ በጂኦግራፊ? ጂኦግራፊ ከሆነ ትክክል፣ በቋንቋ ከሆነ ግን እኔ ኢሮብ ነኝ፣ ብሔረሰብ ኢሮብ ነኝ፣ ቋንቋዬ ደግሞ ሳሆ ነው። ትግራይ ምናልባት አገር ሆና ብትሆን I'm Tigrayan citizen በዜግነት ማለት ነው። በብሔረሰብ ማንነት ግን እኔ ኢሮብ ነኝ። ይህን መድፈር የሚችል ዜጋ እንዳይኖር ነው የተደረገው። ይሄ fabricated የሆነ የተሰጠ ማንነት ያዝ ነው የሚባለው ያለው። ስለዚህ አንዱ ኢሮብ ራሱን መግለጽ መቻል አለብን። እንደ ኢሮብ በብሔረሰብ ማንነት ኢሮብ ነኝ፣ በክልል ደግሞ ትግራዋይ ነኝ። በክልል አገር ስትሆን ደግሞ ዜግነቴ ትግራዋይ ይሆናል። አሁን ያለው ግን በብሔረሰብ ማንነቴ ኢሮብ ነኝ፣ በዜግነቴ ኢትዮጵያዊ ነኝ። አሁን ይህን ያክል ራሳችን ደግሞ define ማድረግ አለብን። ትግራዋይ ማለት ማን ነው? በትግርኛ የሚናገር ነው ወይስ በጂኦግራፊ በአካባቢው ነው እየገለጽን ያለ ነው? Define መደረግ መቻል አለበት። አንድ ኢሮብ ግን ራሳችን ካልተደራጀ መጥፋት ነው። አሁን ያለንበት ደግሞ አሁን ከነቃን ምናልባት የመዳን እድል ሊኖረን ይችላል። ይሄ ተኝተን ይሄ እንደ አመጣጣችን ባለፈው የ30 ዓመት የመጣንበት መንገድ ከቀጠል ኢሮብ የሚባል ነገር አይኖርም። እንደ ሰው ላይሞት ይችላል፣ ግን የሆነ ሰው ሆኖ ነው እንጂ ኢሮብ ሆኖ ላይቀጥል ይችላል። ማንነቱ ግን አይቀጥልም። መኖሩ ግን የኢሮብ ማንነት መኖሩ ግን በትግራይ ለኢትዮጵያ ጥሩ ነገር ነው፣ ጌጥ ነው የሚሆነው። እንኳን ለኢትዮጵያ ለሀገሩም ለክልሉም የራሱ የሆነ አበርክቶና አስተዋጽኦ ያደረገ ማህበረሰብ ሌላም ማህበረሰብ መጥፋት የለበትም። ለምን ማንነት ይጠፋል? ማንነት በመጥፋት የሚጠቀም ማን ነው? ስለዚህ አሁንም ትግራይ ውስጥ ያሉት በትግራይ አካባቢ ትግራይ እንወክላለን የሚሉ አደረጃጀቶች ሁሉም ይህን ነገር ራሳቸው define ማድረግ አለባቸው። ተሳትፎውን define ማድረግ አለባቸው። ትግራይ ሁሉ ትግራይ ለማንም እኩል መሆን አለበት። ትግራይ ለሚኖር አንዳንድ እኮ አንዳንድ አካባቢ የሚፈጸሙ በደሎች እንዴ የእውነት አንድ ላይ ነበርን፣ አንድ ላይ ነን፣ ሁላችን እኩል ነን ብለህ ስትጠይቅ አይደለም። የተለየ ምናልባት አሁን ክፍፍሉ ስታየው ማለት ነው ወደ አንድ ቤት ገባ እኮ አሁን ቀጥታ ከመላው ትግራይ ተሳስቦ ተሳስቦ ጉዳዩ ወደ ባለቤቱ ገባ። በየሰፈሩ ውስጥ ገባ። በቃ ተመልሶ ምንድን ነው የሚባለው? ሀረጉ ሲሳሳብ ዛፉ ይሳሳባል ነው የሚባለው። በቃ ወደ ምንጩ ተመለሰ፣ ወደ ባለቤቱ ተመለሰ። ይህን ሳናይ ነው የቆየ ነው። እንዳናይ ደግሞ ተደርገዋል። ስለዚህ መደራጀት መንቃት ያስፈልጋል። ኢትዮጵያኖች ደግሞ እንዲያግዙን ይገባቸዋል። እኛ አንድ ማህበረሰብ ወላጆቻችን የታገሉባት ሀገር ነች። ያልተሳተፉበት የኢትዮጵያ ጦርነት የለም። ካራማራ በል፣ መተማ በል፣ የትም አድዋ ጦርነት ያልተሳተፍንበት ጦርነት የለም። የዘመነ መሳፍንት የትግራይ ዘመነ መሳፍንት ምናልባት እንትን የነበሩ ጀግና የሚባሉት ደጊያት ሱባጋዲስ ናቸው። ደጊያት ሱባጋዲስ ደግሞ ኢሮብ ናቸው። ደጊያት ሱባጋዲስን ክደህ ትግራዋይነትን እፈጥራለሁ ስትል አፄ ዮሐንስን መክዳት ማለት ነው። ስለዚህ ለምንድን ነው እየተገፋ ያለው? ይሄ ጠባብ ቡድን ለአንድ ቤት ለአንድ ቤተሰብ አሁን ደግሞ ግልጽ ሆኗል። ለአንድ ቤተሰብ ወደ አንድ ቤተሰብ እንዲገባ የትግራይ የሚባል ወይ ማህበረሰቡ፣ ህዝቡ፣ ቋንቋውን፣ ባህሉ፣ ልምዱ ሁሉ ከ83 ጀምሯል ብሎ ነው የሚቆጥረው። ካላንደሩ የእሱ ካላንደር ከ83 ነው። ትግራይ ህዝብ ግን ኖሯል በጣም ረጅም ጊዜ ከዛ በፊት ማለት። ስለዚህ መንቃት አለብን። በጎ ሀሳቢዎች መሆን አለብን። ለማህበረሰብ ሲባል ሁሉም መስዋዕትነት መክፈል አለብን። ስለዚህ ኢሮብ ህዝብ መጀመሪያ መጀመሪያ ለራሱ ክብር መስጠት አለበት። ክብር ሰጥቶ ተደራጅቶ ከሌሎች ወንድሞቹ ጋር ሆኖ መታገል አለበት። ይሄ ቤተሰብ ቡድን ካልታገል ያው ያጠፉናል። አንዱ ደስ የሚለኝ አባባል አለ። ምንድነው? ትግራይ ውስጥ አራት ብሔረሰቦች አሉ ይላል አንዱ። አንዱ ትግርኛ ተናጋሪ፣ ሳሆ ተናጋሪ የሆነ ኢሮብ፣ ኩናማ የሚናገር ኩናማ፣ ከዛ ህወሓት ብሔረሰብ ህወሓት የራሱ ብሔረሰብ ፈጥሯል። በቃ በህወሓትነት የሚያምን፣ በህወሓታዊነት የሚያስብ እንደዛ አይነት ስለተፈጠረ አሁን ከህወሓታዊ ብሔረሰብ መውጣት መቻል አለብን። አመሰግናለሁ። አመሰግናለሁ።
እሺ፣ ሌላ መፍትሄ እሺ፣ እኔ ደግሞ ትንሽ ልጨምርለት፣ ያው መፍትሄ ለመጨመር ፈልጌ ነው። ወንድሜ ስዩም እንዳለው ማህበረሰቡ በየቦታው ማስተማር ነው። ትምህርት ቤት መክፈት ነው። ያው ትምህርት ቤት ኢሮብ ላይ ተጀምሯል ከተባለ ያው አሁን መቀጠል ነው። ይህን ዘመናዊ ማህበረሰብ መጠቀም አለብን። በየትምህርት ቤቱ አዲግራት ውስጥ ካቶሊክ ትምህርት ቤት አለ። ትልቅ ትምህርት ቤት ነው። ለኢትዮጵያ መነሻም እዛ ነው። ስለዚህ አሁንም ይህን ማህበረሰብ በተለያዩ ሚዲያዎች ማንቃት አለብን። በተለይ ውጭ ሀገር ያለን ዲያስፖራዎች ይህንን ሚዲያ ተጠቅመን በራሳችን mainstream ሚዲያ ህዝቡ ማንቃት፣ 1 ለ5 የተዘጉ ማህበረሰቦች፣ የተደፉ፣ ኢሮብ ብቻ ሳይሆን ቀደም ብዬም እንደተናገር ኩናማ አሁን አለ፣ ትግራዋይም አለ። ሁሉም ብሔር ብሔረሰቦች ትግራይ ውስጥ ያሉትን ድምጻቸው እኩል መሰማት አለበት። ምክንያቱ እኩልነት ከሌለ መብት ማስጠበቅ አትችልም። ስለዚህ በህገ መንግስቱም ሁሉም ሰው የራሱ የሆነ ሀሳብ የመግለጽ ነጻነት የመግለጽ የሚል ስላለ ህገ መንግስቱን ወደ ተግባር ለማሽረፍ የኢሮብ ድምፅ የተለያዩ ማህበረሰቦች አንቂ የሆነ ስራዎች መስራት። እኔ ያው ለብዙ ዓመት አስተማሪ ነበርኩኝ። ብዙ ኢሮቦች አስተምሬያለሁ። ትላልቅ ሰዎች አድርሻለሁ። የተለያዩ ቦታዎች ጋዜጠኞች፣ የተለያዩ በጣም ዘርፈ ብዙ የሆኑ ሰዎች አፍርቻለሁ። ዳኞቹም አሉ። በጣም የሚገርሙ ዳኞች አሉ። ትግራይ ውስጥ ያሉ ዳኞች ኢሮብ ናቸው። ዓለም አቀፍ የሆኑ እስከ ኢንሳ ድረስ ያሉ ሰዎች አሉ። ስለዚህ ምን ለማለት ፈልጌ ነው፣ ማህበረሰቡ ይታወቃል በጀግንነቱ፣ ግን የተደበቀው በተለያዩ ሴራና ሴራ ነው። ይህን ሴራ ለማጥፋት ደግሞ አሁን ድምጻችን መሰማት ያለብን በሚዲያ ነው። ሚዲያው ደግሞ መጠቀም መቻል አለብን እንደ ትግራዋይ፣ እንደ ኢትዮጵያዊ። ስለዚህ ምን ለማለት ፈልጌ ነው፣ የኢሮብ ድምፅ አሁኑ ለመሰማት የሁሉ ሚና ከፍተኛ ነው። በተለይ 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 የማህበረሰቡ በተለያየ ዘርፍ ይገናኛል። በእቁብ፣ በእድር፣ በተለያዩ አደረጃጀቶች አሉ። Informal የሆኑ አደረጃጀቶች ሲደራጅ አሁን ለምሳሌ መስቀል በዓል አሁን ሊከበር ነው። ለማክበር የህብረተሰቡ መንቃት አለበት። ዲያስፖራው ሲመጣ የማህበረሰቡ ባህል አንድ ላይ ጥህሎ ሲበላ የተለያዩ አዲግራት ላይ የሆነ አሲምባ ስጋ ቤት የሚባል አለ። ሁሉም ሰው እዛ ነው የምንገናኘው። አሲምባ ማለት በጣም ትልቅ ተራራ አይደለም። እዛ የሚገናኙ የተለያዩ ሰዎች ሀሳባቸው የሚገልጹበት ቤት ነው። ስለዚህ ምን ለማለት ፈልጌ ነው፣ ባህላችን ወደ ተግባር ማሳየት አለብን። ድምጻችን መደበቅ የለበትም። ኢትዮጵያዊነታችን በተለያዩ ሚዲያዎች ማሳየት አለብን። በጀግንነትም ይታወቃል። ስለዚህ አሁንም ትግራይ የሁሉም ናት። የአንድ ሰው ብቻ አይደለችም፣ ወይም ደግሞ የአንዱ ፓርቲ ብቻ አይደለችም። ስለዚህ በአሁኑ ሰዓት አገራችን የምንፈልገው ሰላም ነው። የኢትዮጵያ ሕዝብ ሰላም እንዲያገኝ ከተፈለገ ደግሞ እነኚህ ድምጻቸው የማይሰሙ ብሔር ብሔረሰቦች ኢሮብ፣ ሳሆ፣ ትግራዋይ ሁሉም ድምፁ በእኩል መሰማት አለበት። ካልሆነ ግን ኢትዮጵያዊነት ምንም ትርጉም የለውም። ስለዚህ በተለያዩ ሚዲያዎች፣ በተለይ በ mainstream ሚዲያ፣ በ print ሚዲያ ራሱ የኢሮብ ድምፅ መሰማት አለበት። ክቡር አምባሳደር እንዳሉት ይህ የኢሮብ ሰብአዊ መብት ኮሚሽን ማለት ይቻላል የሰላም አምባሳደሮች ነን። ከዛሬ ጀምሮ ምንድን ነው የምንሰራው ብለን ራሳችን ማሰብ አለብን። ራሳችን መነጋገር አለብን። ኢሮብ ህዝባችን ነው፣ ወንድማችን ነው። በተለያዩ ሰዓቶች የተለያዩ ግፎች ሊፈጸሙ ይችላሉ። ይሄ ግን ጊዜ ነው የሚፈጀው፣ ለሁሉም ጊዜ አለው። ስለዚህ 2018 ሰላም ይሆናል። ሰላም ለማምጣት ደግሞ እኛ አሁን መታገል አለብን። የኢትዮጵያ ሰራዊት፣ የኤርትራ ሰራዊት፣ የተለያዩ ቦታዎች የተሰራ ስራዎች እግዚአብሔር ያው የሚያጠፋበት ቀን እየደረሰ ነው። ይህን ለማጥፋት ደግሞ እኛ ከአሁኑ ጀምረን ህዝባችን ያለው ሁኔታ ማየት አለብን። መስቀል አዲግራት ይከበራል። የተለያዩ የኢሮብ ወንድሞቻችን በዛ አጋጣሚ ያው ለዚህ ሚዲያም የተለያዩ ሀሳባችንን እንገልጻለን። ስለዚህ የኢሮብ ሚዲያ የራሱ የቻለ ሚዲያ አብረን ያው ከእናንተ ጋር በመሆን እናቋቁማለን። የኢሮብ ድምፅ ከዚህ ሳይሆን ዓለም አቀፍ ድምፅ መሆን አለበት የሚል ሀሳብ ነው ያለኝ። በጣም አመሰግናለሁ አምባሳደር።
ግርማ ሞገስ፣ በጣም ነው የምናመሰግነው። እንግዲህ ቅድም እንግዶች ከውጭ መጥተው ነው ያናገሩኝና ከኛ ጋር የኢሮብ ብሔረሰብ፣ የኢሮብ የጀግናው የሆነ ኢሮብ የሆነ ብሔረሰብ ኮሚቴ ሰብአዊ መብት ተቋቁሟል። ወደ 5 ቀኑ ምናምን ነው ከተቋቋመ። ስለዚህ የስራ ድልድል አድርገዋል። ሁሉም ነገር አድርገዋል። ስለዚህ ኢሮብ የሰብአዊ መብት ተሟጋቾችና ሰላም አምባሳደሮች ነን እኛ ዛሬ የኢሮብ ተወላጆች። ስለዚህ ውጭ ያላችሁ፣ የትም አገር ያላችሁ፣ አገር ውስጥም ኢትዮጵያም ያላችሁ ማገዝ መቻል አለ፣ መደገፍ መቻል አለ። ይሄ ህዝብ ማዳን ቅድም ስዩም እንዳለው መደገፍ መቻል አለበት፣ ማገዝ መቻል አለበት አገር ውስጥ ያለው። ምክንያቱም ትግራይ በአሁን ሰዓት የትግራይ ሽፍቶች እኛ ሀገር ነን እያሉ ነው። ኢሮብ ብሔረሰብ ደግሞ ዘሎ ኢትዮጵያዊ ነኝ እያለ ነው ያለው። ኢትዮጵያዊ ነኝ ዘሎ አልፎ እነሱ ሀገር ነን ኢትዮጵያ አይደለንም እያሉ ነው ያለው። የኢትዮጵያ ገንዘብ እየተጠቀሙ፣ መብራት እየተጠቀሙ፣ ቴሌ እየተጠቀሙ፣ ሁሉም ነገር የኢትዮጵያ እየተጠቀሙ ምን እያሉ ነው ያሉት? ሀገር ነን እኛ ኢትዮጵያውያን አይደለንም እያሉ ነው ያሉት ከነ መሪዎቻቸው። ኢሮብ ህብረተሰብ ግን ዘሎ ኢትዮጵያዊ ነኝ እኔ ግን አትበድሉኝ፣ ነፃ አውጡኝ እያለ ነው ያለው። ስለዚህ ኢሮብ ነፃ እንዲወጣ ምንድን ነው መፍትሄው?
አመሰግናለሁ። ኢሮብ ነፃ እንዲወጣ ያው የህወሓት ሴራን፣ አሻጥርን፣ ሰርጎ ገብነትን በቁርጠኝነት መጋፈጥ መታገል ነው ያለበት ማለት ነው። አሁን ምንድን ነው የኢሮብ ህዝብ፣ የአጋሜ ህዝብ ምንድን ነው የተሰራበት እኮ ቀድሞ ሲገለጽ psychological ነው የተሰራ፣ brainwashed ነው የተደረገው። ከመጀመሪያ ጀምሮ ከ1967 የግግሓት ታጋዮች በተኙበት ሲገደሉ ያን ጊዜ ነው ያን ህዝብ ተወካይ ያጣው፣ elite ያጣው። ከዛ የትግራይ ታጋይ ከ1967 እስከ 83 ዓመተ ምህረት እኔ የህወሓት ታጋይ ነኝ፣ የህወሓት አባል ነኝ እያለ ቅድሚያ ወደ ውጊያ እሱን እየገባ ፈንጂ ረጋጭ እየተደረገ
እነ ማርታ።
ቆይ፣ ፈንጂ ረጋጭ እኮ የነበረው ፈንጂ ርገጥ ሲባል ይረግጣል የሚሉት ህወሓት እኮ የዛ ተወላጅ ነው። ጉላት አላማጣ ላይ ታንክ ላይ ተኛ ያሉት እኮ የዛ ተወላጅ ነው። እነሱ ከዛ በኋላ ምን ሆነ? እንኳን ጀነራል፣ እንኳን ኮሎኔል፣ እንኳን ሚኒስተር፣ እንኳን ኮሚሽነር፣ መቶ አለቃ ሻምበል የሌለው ህዝብ ሆነ። Information የሚነግረው ሰው አጣ። ልንናገር ከዛ ትንሽ አንገቱን ቀና ያደረገ የኢሮብ የአጋሜ ልጅ ከነ ወዲ ሳጅን ሙሉጌታ ጀምሮ ሲረሽኑት መጡ። ከዛ ትንሽ ሆን ብለው ደግሞ ያናግሩት፣ ተናገር ይሉታል። አቅሙ፣ እውቀቱ፣ ተመራማሪነቱ እንዲያውቁ ትንሽ አዋቂ ከሆነ፣ የሚያነብ ከሆነ፣ የሚፈላሰፍ ከሆነ ምክንያት ፈጥረው ያስወግዱታል፣ ያስሩታል፣ ያጠፉታል ማለት ነው። እንደዚህ አድርጎ አጥፉት። ህዝቡ ደግሞ ይሄ ወሬ እንዳይነግር ገርፈው እኮ አንጀቱን ረግጠው በተራዘመ እንዲሞት ያደርጉት ነበር። ከፈለክ ማለት ነው ያቃጥሉት ነበር። ስለዚህ ይህን ሁሉ ሰለባ ደርሶታልና ፎቢያ አለበት ያ ህዝብ። አሁን ፎቢያ ህወሓት ከባተ ፍራቻ አለው፣ ፎቢያ አለው። በቃ መግደል የሚችል፣ ማሰር የሚችል፣ መግረፍ የሚችል ህወሓት ነው ብለው ነው የሚያምን የኢሮብና የአጋሜ የሌላ በአሁኑ ሰዓት ማለት ነው። ስለዚህ ይፈራል እና ምንድን ነው መደረግ ያለበት? እነዚህ ሰዎችን ልክ እንደ ራያ ህዝብ፣ ልክ እንደ መሆኒ ህዝብ፣ ልክ እንደ ጨርጨር ህዝብ በአሁኑ ሰዓት የአጋሜ ህዝብ የኢሮብ ብቻ አይደለም፣ የኢሮብ፣ የዛላምበሳ፣ የፋጺ፣ የአዲግራት፣ የዕዳጋ ሐሙስ፣ የውቅሮ፣ የመቀሌ፣ የእንደርታ፣ የወጀራት ህዝብ እንደዚህ ተደራጅቶ ይሄን ሰይጣናዊ ቡድን ማስወገድ አለበት። አለበለዚያ በኮምፒውተር ቋንቋ ልግለጸው። ምንድን ነው ኮምፒውተር ወይም ላፕቶፕ ምንድን ነው የምታደርገው? ቫይረስ አለው ከተባለ ጠቃሚ ጠቃሚውን D ውስጥ ታስገባውና format ታደርገዋለህ። በአሁኑ ሰዓት ህወሓት ደግሞ የህወሓት ባህላዊ ጀነራሎችና ኮርና የኮኮር በላይ የሚባሉት ደግሞ ምን እያደረጉ ነው? በአሁኑ ሰዓት የእነሱ ልጆች፣ የእነሱ ወንድሞች፣ የእነሱ እህቶች፣ የእነሱ ሚስቶች፣ የእነሱ ቤተሰቦች በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ አስቀምጠው የድሃ እንጨት ሽጣ፣ ከሰል ሽጣ፣ ጠላ ሽጣ ያሳደገችው ብለው እየለቀሙ እየጨረሱት ነው። በአሁኑ ጦርነትም በጥናት ደረጃ ካየነው ወደ 10% የተረሸነው የአጋሜ አካባቢ ተወላጅ ነው። በጣም ብዙ ዶክተር በጣም ብዙ ፕሮፌሰር፣ ብዙ ማስተር ያለቀው ከዛ ፈንጂ ርገጥ የተባለው፣ በጅምላ ወደ ጦርነት ግባ ተብሎ ያለ የዛ ተወለ እና ይሄ intentionally, deliberately የዛን ህዝብ clearing ነው፣ እንዲያልቅ እንዲጠፋ ያደረጉት ስትራቴጂ ነው። ይህ ደግሞ አሁን አይደለም፣ ከ1967 ዓመተ ምህረት ጀምሮ እስካሁን የተከተሉት ስትራቴጂ ፖሊሲ ነው። ይሄ ደግሞ የስብሃት dynastics፣ የህወሓት ማለት ስብሃት ማለት ነው። የዚህ ቤተሰብ ሆን ብለው የሰሩት system ነው። ያ system ደግሞ በቀጥታ ወደ ኢሳያስ ካቢኔ ይሄዳል። ኢሳያስ፣ ሓጎስ ካሻ፣ የማነ ማንኪ ምናምን የሚባሉ በሙሉ እኮ እዛ ናቸው፣ ቤተሰብ ናቸው። አሁን ከነ ስብሃት፣ ከነ ደብረጽዮን፣ ከነ መንጀሪኖ ነው። እነ ድንኩል፣ እነ ጀነራል ድንኩል፣ እነ ጀነራል ዮሐንስ መዲድ፣ እነ ጀነራል ማሾ፣ እነ ጀነራል ኃይለ ስላሴ ወዲ እምበይተይ፣ ከነዚህ በሙሉ የTDF ከፍተኛ አመራሮች አንድ የአጋሜ ወይም የኢሮብ ተወላጅ የለም። ፈንጂ ረጋጭ ነው ያለው፣ ብሬን ተኳሽ ነው ያለው። ስለዚህ በቀጥታም በተዘዋወሩም እየጨረሱ ነው። ውጣ፣ ህወሓትን፣ የህወሓት ጀነራሎችን ከሻዕቢያ ጭምር አስወግድ ነው የኔ መልእክት ማለት ነው።
በጣም እናመሰግናለን። እግዚአብሔር ይስጥልን። ፍጹም እስቲ መፍትሄው።
እሺ፣ መጨረሻ ላይ የምለው ምንድን ነው? አንደኛው አሁን በተጨባጭም ያው ቅድም ያልተገለጸው ምንድን ነው? አሁንም የመጥፋት አደጋና የማስጠፋትም ጭምር፣ የመጥፋት በራሱ የሚጠፋ አለ ትውልዱ ቅድም እንደተባለው የጦርነት፣ የድህነት፣ የስራ አጥነት ችግሮች ስላሉ፣ ሁለተኛ ደግሞ ፎቢያዎች ስላሉ ትውልዱ እየጠፋ ነው ያለው። በጣም በርካታ ወጣት ከኢሮብና ከአጋማ አካባቢ አሁንም በስደት በተለያየ አካባቢ በየመንም በዚህ በሳውዲ አረቢያም በምንም በምንም የአሳ ቀለብ ነው እየሆነ ያለው። ስለዚህ ይሄው ትውልድ አሁንም ራሱን ችሎ ስለ ኢሮብ መናገር አለበት። ስለ ራሱም መናገር መቻል አለበት። ለምንድን ነው ወደ ድህነት የሚሄደው? ለምንድን ነው ወደ ስደት የሚሄደው? ለምንድን ነው የማይታገለው? ትናንትና እኮ ላላስፈላጊ ጦርነት ፈንጂ ረጋጭ ሆኖ አልፏል፣ ሞቷል። ግን ደግሞ ውጣና ታገል ያሉት ሰዎች አሁንም አሉ። አሁንም ደግሞ የእሱ ታናሽ ወንድም ወይም የእሱ የአክስት ልጅ የአጎት ልጅ ወደ ጦርነት ሊያስገቡ ላይ ታች እያሉ ነው። ይህ ሁሉ መገንዘብ መቻል አለበት ትውልዱ ማለት ነው። በተለይ ደግሞ ወጣቱ ትውልድ በቃኝ ማለት መቻል አለበት። ወደ ጦርነት መግባት የለበትም። ይሄ አንዱ መፍትሄ ይሆናል ማለት ነው። ራሱን አደራጅቶ ራሱን ችሎ ስለ ኢሮብና ስለ አካባቢው መናገርና አማጺውን ቡድን ሽፍታውን ቡድን ማስወገድ መቻል አለበት። የመጀመሪያ መፍትሄ ይሄ ይሆናል። ቅድም እንደተባለው የህዝብ mobilization መፈጠር መቻል አለበት፣ ከላይ እስከታች ማለት ነው። ስለ ራሱ የሚታገል፣ በሰላማዊ መንገድ ራሱን ችሎ ታሪኩን ባህሉን ማስጠበቅ የሚችል፣ የነገን ትውልድ ደግሞ ይችን ሀገር ኢትዮጵያዊነታችንን ማስቀጠል የምንችለው በየአካባቢያችን ስንደራጅ ስለሆነ፣ ስንደራጅ የሚያጠፉን ደግሞ ተደራጅተን ማጥፋት ስለምንችልም ጭምር። ስለዚህ በዚህ ደረጃ ተደራጅተን አካባቢያችንን ማስጠበቅ መቻል አለብን። ከጥፋት አደጋ ራሳችን መውጣት መቻል አለብን ነው አንደኛው። ሁለተኛና የመጨረሻው የሚሆነው ምንድን ነው? ቅድም እንደተባለው የሰብአዊ መብት ኮሚሽን ተቋቁሞ ሊሆን ይችላል። በጣም በጣም ደስ ይላል።
ተከራካሪ።
በቃ ተከራካሪ፣ የሰብአዊ መብት ተሟጋች በጣም በጣም ደስ ይላል።
ነው ይሄ። እና ውጭም አሉ።
አዎ። ስለዚህ መላው የኢሮብ ተወላጅና የአካባቢ ተወላጅ በዚህ አደረጃጀት ውስጥ መግባት መቻል አለበት። አደረጃጀቱን መደገፍ መቻል አለበት። ምክንያቱም ሌላ ዓላማ የለንም። እኛም ጦርነት የለም፣ ምንም የለም፣ ሰላም ነው የምንፈልገው። ስለ ሰላም ደግሞ ሁሉም መደራጀት አለበት። ምክንያቱም የጠፉ ወንድሞቻችን በግልጽ የጠፉበትን ምክንያት መታወቅ አለበት፣ ለትውልድ መተላለፍ መቻል አለበት። የጠፋው ታሪካችን በግልጽ ተጽፎ ለትውልድ መተላለፍ መቻል አለበት። በአስተማሪነቱ ሰው እንዲማርበት፣ ሰው እንዲነቃበት፣ ትውልድ እንዳይጠፋ ነገም ጭምር ማለት ነው። ስለዚህ በዚህ ተቋም በዚህ አደረጃጀት ውስጥ ሁሉም ታቅፎ ለሰላም፣ ለኢሮብ አንድነት፣ ለህዝባችን አንድነት፣ ህዝባችን ከጥፋት ለመታደግ በያለንበት ተደራጅተን ይህን አደረጃጀት መደገፍ መቻል አለብን። በቀጣይ ደግሞ እንደነዚህ አይነት ሚዲያዎች ስናገኝም ብቻ ሳይሆን ሚዲያ ራሱን ችሎ ደግሞ ሚዲያም ራሱን ችሎ አቋቁመን በቀጣይነት ስለ ኢሮብ የሚሰብክ፣ ስለ ኢሮብ ታሪክ የሚሰብክ፣ በዛ ህዝብ ላይ እየደረሱ ያሉ ጫናዎችና እየደረሱ ያሉ የመጥፋት አደጋዎች በግልጽ ለዓለም ህዝብ አስተዋውቀን ዓለም ህዝብ ጭምር እንዲደግፈን ነው የምንፈልገው። የኢትዮጵያ መንግስት በቂ ነው፣ ትክክል ነው፣ እናውቃለን። የኢሮብ ህዝብ አሁንም ከጥፋት ይታደጋል ብለን እናምናለን። ምክንያቱም መንግስታችን የታወቀ ስለሆነ። ነገር ግን ደግሞ በዚህ ደረጃ በዓለም ደረጃ ያሉ ኢሮብ ለዓለም የሚበቃ ታሪክ ያለው፣ ለዓለም ህዝብ የሚበቃ የራሱ የሆነ ጀግንነትም ታሪክም ባህልም ያለው ህዝብ እንደመሆኑ መጠን ይህን ህዝብ ለመታደግ በዓለም ደረጃ ያሉ የኢሮብ ተወላጆች፣ የዓጋመ አካባቢ ተወላጆች ሁሉም ቅድም እንደተባለው ወጀራት ላይ አመፅ ተነሳ። ትክክል ነው። ትክክል ነበር አመፁ። አመፁ ሲነሳ ትክክል በቃ አንገዛም አለ። አሁንም ደግሞ ኢሮብ ላይ ለምንድን ነው የማይነሳው ይሄ አመፅ? ሰላማዊ በሆነ መንገድ አመፅ ተነስቶ አማጺውን ቡድን ማሸነፍ መቻል አለብን። ትውልድ በዚህ ደረጃ ነው መታገል አለበት። ምክንያቱም ነገ አሁንም ይቀጥላል ማለት ነው። በዚህ ደረጃ ራሳችንን አንቅተን ራሳችንን ለመስዋዕት አዘጋጅተን አማጺውን ቡድን ካላሸነፍን አሁንም ነገም ቀጣይም ዓመት በዚህ ደረጃ ይቀጥላል። ስለዚህ ከጥፋት ለመታደግ ሰላማዊ የሆነ በትክክል በእውቀት የተመሰረተ አመፅና ሞቢላይዜሽን ተነስቶ የኢሮብ ህዝብን ማዳን መቻል አለብን። በዓለም ደረጃም በየአካባቢያችን ያለንም ተደራጅተን የኢሮብ ህዝብ ድምፅ መሆን አለብን። እኛም ድምፅ ሆነናል። ዛሬ በጣም ደስ ብሎናል ስለተወያየንም ስለተነጋገርን። አሁንም በመጨረሻ ጎህ ቴሌቪዥንና እዚህ አካባቢ ያላችሁ ጎህ ቴሌቪዥን ውስጥ ያሉ ባለሙያዎችም ለኮር ዳዊትንም እናመሰግናለን። አምባሳደር ሙዑዝንም እናመሰግናለን። ይቀጥላል፣ ትግላችን ይቀጥላል። ኢሮብ አሁንም ወደ ነበረበት የቀደም ታሪኩ እንመልሰዋለን። አመሰግናለሁ።
እናመሰግናለን ፍጹምዬ። እንግዲህ ይብቃን። የተባለው ሁሉ በጣም ትላልቅ ነገሮች ተብለዋል። ስለ ኢሮብ፣ በተለይ ስለ ኢሮብ፣ ስለ ኢሮብ ግፍ፣ ስለ ኢሮብ መጨፍጨፍ፣ ስለ ኢሮብ ማግለል፣ ስለ ኢሮብ ችግር ተነግረዋል፣ ነግራችሁታል። በጣም ደስ የሚለው የኢሮብ ልጆች፣ እኔም የኢሮብ ልጅ ነኝ። እኔ እንዲያውም የኢሮብ ልጅ ነኝ ነው የሚለው እንጂ የትግራይ ልጅ ነኝ ብዬም አላውቅም አንድ ቀን። የኢሮብ ልጅ ነኝ፣ ኢትዮጵያዊ ነኝ። አሁንም የኢሮብ ልጅ ነኝ፣ ኢትዮጵያዊ ነኝ። ኢሮብ ኢትዮጵያዊነትን የሚያምን ትልቅ ህዝብ፣ ርኅሩህ ህዝብ፣ ራሱን አሳልፎ የሚሰጥ ለመስዋዕትነት፣ ማለት መስዋዕትነት የሚሰጥ፣ ለሀገሩ ለኢትዮጵያን ይጠብቅ የነበረ ከጫፍ እስከ ጫፍ። አዲግራት እኮ ከመቀሌ ቀጥላ ህዝብ ብዛት ያላት አዲግራት ነች። ግን ካርታ የላትም የአዲግራት። ብዙ ጊዜ ተሟግቻለሁኝ፣ ብዙ ጊዜ። ግን አሁን ቀን መጥቷል። ስለዚህ ቅድም ፍጹሜና እናንተም እንዳላችሁት ልክ እንደ መሆኒ እንደ ራያ ደቡብ ምናምን አይደለም። ራያ ዓዘቦ ነው የሚባለው። ራያ አዲግራት ደግሞ አጋሜ አውራጃ ነው የሚባለው። እኛ ምስራቅ ምናምን የምናውቀው ነገር የለም። ይሄ ለማጭበርበርነት የመጣ ነው፣ አናውቀውም። ስለዚህ አጋሜ አጋሜ አውራጃ ተብሎ እንዲጠራ እንፈልጋለን። ፌዴራል መንግስትም እንዲያውቅልን የምንፈልገው፣ ፌዴራል መንግስት ራሱ አናቅም። ከዚህ በፊት ክልል እንሆናለን ብለናል። አሁንም የሚያስቸግሩ ከሆነ፣ እነዚህ የማይጠፉ ከሆነ የምናደርገው ነገር ክልል እንሆናለን። አጋሜ ከትልቅ አገር ነው። ለምንድን ነው ለብቻው ተገልሎ የሚኖረው? ስለዚህ በዚህ ቴሌቪዥን ብቻ አይደለም፣ በሌላ ቴሌቪዥንም እናገራለን። ስለዚህ ውጭ ያላችሁ ኢትዮጵያውያን፣ ቅድም እየደገምኩ ነው ያለው፣ ኢትዮጵያ ያላችሁ ኢሮብ ተወላጆች፣ አጋሜ ተወላጆች፣ የትም ያላችሁ የአጋሜ ተወላጆች፣ በዛሬው አቋም ያለው የሰብአዊ መብት ተሟጋች የተመሰረተው የኢሮብ የአጋሜ፣ የኢሮብ ብቻ አይደለም፣ የአጋሜ የሰብአዊ መብት ተሟጋች ነው። የኢሮብ ተሟጋች ነው። ምክንያቱም የኢትዮጵያ መሰረት ኢሮብ ነች። ትምህርት የተጀመረው ኢሮብ ነው። በለስ የተጀመረው ከጣሊያን ነው። ከቱርክ ይዛ መጥታ ወፍ ዓሊተና እንትን ተደረገ። ከዛ በኋላ ወደ ኤርትራም ወደ ሌላም አገር የሄደው ከዛ ነው የበዛው። አዲግራት እኮ፣ አጋሜ እኮ፣ ኢሮብ እኮ ሌላ አገር የለም ጥሕሎ የሚባል፣ አሁን ነው የተጀመረው። በለስ ሌላ አገር የለም፣ አሁን ነው የተጀመረው። ግዕዝም የሚባል ሌላ አገር አልተጀመረም። የተለየ ባህል እኮ ነው ያለው አጋሜ። ከተለየ ከኢትዮጵያ ሙሉ ራሱ የተለየ ባህል፣ ቆንጆ ባህል ያለው እስከ መሆኑ መጠን በዚህ አይነት አንገዛም። ይውጡ እዛ ያሉ ታጣቂዎች ከኛ ጋር፣ ከአጋሜ ጋር፣ ከኢሮብ ጋር ተስማምተው የማይኖር ከሆነ፣ የሚተኩሱ የሚያስሩ ከሆነ ይውጡልን፣ ከዛ ከአጋሜ ይውጡልን፣ የትም ይሄዱ ይውጡልን፣ የታጠቁ እዛ ይውጡልን። እንደ 45 15 ተስማምተው ጠብቀውት ከኤርትራም ከሌላም ጠላት የሚጠብቁት ከሆነ ጥሩ ነው። ግን የሚወጉት ከሆነ፣ የሚያስሩት ከሆነ መውጣት አለባቸው ከአጋሜ። አጋሜ ራሱ መጠበቅ ይችላል።
ራሱ ማስተዳደር ይችላል። ምሁሮች አሉት። ስለዚህ በምንም አይነት መውጣት አለባቸው። ከአጋሜ ማንም አስተዳደር አንፈልግም። የአጋሜ ተወላጅ ምሁራኖች አላችሁ እኮ እዚህ አለ፣ ሌላ ቦታም እኮ ኃይለ ሥላሴ እኮ ምን አድርገው እንዳስወጡት፣ ከአጋሜ አውራጃ አስተዳደር እንዴት አድርጎ እንዳስወጡት እኮ እነዛ መጥተው ከሌላ ወረዳ መጥተው እኮ እናውቃለን እኮ። ሌሎችም የተባረሩ እናንተም ወደዚህ የወጣችሁት እኮ እናውቃለን። እኔም አገሬ የማልሄድባት፣ አጋሜን የማልሄድባት፣ ኢሮብ የማልሄድባት፣ መስቀል የማልውልባት ሁኔታ ሆነዋል እኮ። በነማ? በእነዚህ አደም የሚባሉ ሰዎች። ስለዚህ እኛ ይብቃን። አሁን ግን ኢትዮጵያውያን ነን እኛ። በምንም አይነት ሌላ ዜግነት የለንም። ኢትዮጵያውያን ነን። የኢትዮጵያ ባንዲራ ሰንደቅ ዓላማ ከብቶቻችንን ፍየሎቻችንን ያውቋታል። ዶሮች ሳይቀሩ ያውቋታል። ሂደው ነው የሚስሟት ካገኟት ተሰቅላ። ስለዚህ ኢሮብ መከበር አለኝ። መጨረሻዬ ስለመጣችሁ እዚህ ስለተወያየን በጣም አመሰግናለሁኝ። በጎህ በኮር ዳዊትና በጎህ ቴሌቪዥን በራሴም ስም በእነዚህ ቁመው ቁመው ውለው አሁንም ቁመው እያስተናገድን ያለው በሚዲያዎች እናመሰግናቸዋለን። እናንተንም እናመሰግናችኋለን። ግን ፎቶግራፍ እነሳለን፣ መፈክር ብለን ስለ ኢሮብ ስለ አጋሜ ብለን እንለያያለን። አመሰግናለሁ። ኢትዮጵያ ሰላም ትሆንልን፣ ኢሮብ ሰላም ትሆንልን። ሌላ አላቅም እኔ። እኛ የኢሮብ ተወላጆች፣ እኛ የኢሮብ ተወላጆች በአድዋ አንገዛም።
በአድዋ አንገዛም።
በአድዋ ገዢዎች በነ ስብሐት አንገዛም።
በአድዋ ገዢዎች በነ ስብሐት አንገዛም።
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 እኛ ኢሮቦች
እኛ ኢሮቦች ባህል አለን፣ ሃይማኖት አለን፣ ክብር አለን፣ ክብር አለን።
ባህል አለን፣ ሃይማኖት አለን፣ ክብር አለን፣ ክብር አለን። ኢትዮጵያውያን ነን።
ኢትዮጵያውያን ነን።
ኢትዮጵያውያን ነን።
ኢትዮጵያውያን ነን።
ኢትዮጵያውያን ኢሮቦች ነን።
ኢትዮጵያውያን ኢሮቦች።
ሌላ አይደለንም።
ሌላ አይደለንም።